የመጀመሪያው ዘገባችን የታገዱ ሶስት የሲቪክ ድርጅቶችን ጉዳይ ይመለከታል። ከተሰጣቸው ፈቃድ ውጪ ተንቀሳቅሰዋል የተባሉ በሰብአዊ መብት ጥበቃ ዙሪያ ይሰሩ የነበሩ ሶስት የሲቪክ ድርጅቶች ከስራቸው ታገዱ። በኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን እግድ የተጣለባቸው ድርጅቶች የመብቶችና ዴሞክራሲ እድገት ማዕከል በምህጻሩ ካርድ፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች ኢትዮጵያ ናቸው። ድርጅቶቹ ለመታገዳቸው ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጪ በመንቀሳቀስ የአገርን ጥቅም የሚጎዱ ተግባራት ላይ ተሰማርተዋል የሚል ምክንያት እንደቀረበባቸው ገልጸዋል። የሲቪክ ድርጅቶቹ በተናጠል ባወጧቸው መግለጫዎች ግን ከፖለቲካ ነፃና ገለልተኛ ሆነው የሰብአዊ መብቶች እንዲከበሩ ጥረት ከማድረግ የተለየ ሌላ ዓላማ እንደሌላቸው ገልጸዋል።
የሲቪል ማህበረሰብ ድርጅቶች ባለስልጣን ሶስቱን ሀገር በቀል ሲቪክ ድርጅቶች ማገዱን ያስታወቀው ለድርጅቶቹ በላከው ደብዳቤ ነው። ከፖለቲካ ገለልተኛ መሆን ሲገባቸው ከተቋቋሙበት ዓላማ ውጪ መንቀሳቀስና የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርተዋል የሚለው የእግዱ ዋና ምክንያት መሆኑን ድርጅቶቹ በተናጠል ባወጧቸው መግለጫዎች ጠቅሰዋል። የሲቪክ ድርጅቶቹ ግን የተሰጠው ምክንያት ከእውነታ የራቀ፣ የምርመራ ሂደት ሳይከናወንና ሕጋዊ ሂደቱን ሳይከተል እርምጃ እንደተወሰደም ገልጸዋል። አንደኛው የታገደው ድርጅት የመብቶችና ዲሞክራሲ እድገት ማዕከል ካርድ ሲሆን ድርጅቱ ከዓላማው ውጭ ምንም አይነት ተግባር ላይ እንደማይሳተፍና በፖለቲካ ጉዳዮች ላይ ፍጹም ገለልተኛ ተቋም መሆኑ በአጽንኦት ሊታወቅ ይገባል ሲል ይህንን ተከትሎ ባወጣው መግለጫ ገልጿል። በጉዳዩ ላይ ተጨማሪ ማብራሪያ የጠየቅናቸው የድርጅቱ ዋና ዳይሬክተር ዶክተር ሞገስ ደምሴ በጽሁፍ የወጣውን መግለጫ እንድንጠቀም ከመግለጽ በዘለለ ተጨማሪ ማብራሪያ በድምፅ እንደማይሰጡ ገልጸውልናል። ኃላፊው ከሳምንታት በፊት ኢትዮጵያ ውስጥ ስላለው የሲቪክ ምህዳር ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ ግን ተከታዩም ብለው ነበር።
ሀገሪቱ ውስጥ ያለውን ግጭት መሰረት አድርጎ የሲቪክ ምህዳሩ ከጊዜ ወደ ጊዜ narrow ሆነ መጥቷል የሚል assessment ነው ያለው እና በዛ assessment ላይ ተመስርቶ በተለይም በግጭትም ከግጭት አውድ ውጭ የሰብአዊ መብቶች ጥሰቶች ይካሄዳሉ።
ሌላኛው መታገዱ የተነገረው የሲቪክ ድርጅት የሕግ ባለሙያዎች ለሰብአዊ መብቶች ሲሆን የቀረበበትን የእግድ ምክንያት አልተቀበለውም። ይልቁንም ድርጅቱ ከተቋቋመበት ጊዜ ጀምሮ ከፖለቲካ ነጻና ገለልተኛ ሆኖ ስራውን ማከናወኑን ባወጣው መግለጫ አስታውቋል። ከማንኛውም የስራ እንቅስቃሴ መታገዱን ያስታወቀው ይህ መያድ ከባለስልጣን መስሪያ ቤቱ ጋር በመወያየት ችግሩን ለመፍታት እንደሚጥርም አስታውቋል። ለተጨማሪ ማብራሪያ ኃላፊዎችን ለማግኘት ያደረግነው ጥረት ግን አልተሳካም። ሌላኛው በኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን የእግድ ደብዳቤ እንደደረሰው ያስታወቀው ስብስብ ለሰብአዊ መብቶች ኢትዮጵያ የተባለው የሲቪክ ድርጅት ነው። ድርጅቱ ለመታገዱ ተመሳሳይ ምክንያት እንደቀረበለት ጠቅሶ ነገር ግን ባለፉት 4 ዓመታት የሰብአዊ መብቶች ሁኔታዎችን ለማሻሻል ጥልቅ የምርምር ስራዎችን፣ የውትወታ ተግባራትንም ከማከናወን በቀር ክሱ በቀረበበት ተግባር ውስጥ ያልተሳተፈና በፖለቲካም ሆነ በሌሎች መሰል ጉዳዮችም ፍጹም ገለልተኛ መሆኑን ገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን የወሰደው እርምጃ በሕጉ የተዘረዘረውን ቅደም ተከተልና ቅድመ ሁኔታ የሚጥስ መሆኑን ይኸው ድርጅት ጠቅሶ ኢትዮጵያ ውስጥ የሰብአዊ መብቶች እንዲከበሩ፣ የሕግ የበላይነት እንዲጸና እንዲሁም ዲሞክራሲያዊ ባህል እንዲሰፍን ጥረት ማድረጉን እንደሚቀጥልበት አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከተመዘገቡ በኋላ የሚጠበቅባቸውን ያልተወጡ ያላቸውን 1500 ያህል ሲቪክ ድርጅቶች ባለፈው ዓመት ዘግቷል። አሁን ስለታገዱት ሶስቱ ድርጅቶች ለመጠየቅ ወደ ባለስልጣኑ ምክትል ዋና ዳይሬክተር እንዲሁም የህዝብ ግንኙነት ኃላፊ ደጋግመን ብንደውልላቸውም ምላሽ አይሰጡም። ኢትዮጵያ ውስጥ የሲቪክ ምህዳሩ እየተጠናከረ ወይንስ እየተዳከመ ነው የሚለውን ከዚህ በፊት የጠየቅናቸው አንድ የሲቪክ ድርጅት መሪም ተከታዩም ብለው ነበር።
ጠንካራ ሲቪክ ማህበር ቢኖረንማ የውትወታና የ advocacy ስራ ይሰራ ነበር። ይህን መስራት አልቻልንም። አስታራቂም እኮ መሆን ነበረብን። የሚያመለክት ምንድን ነው? ጠንካራ ሲቪክ ማህበር የለን።
እነዚህ የታገዱት የሲቪክ ማህበረሰብ ድርጅቶች ከሌሎች ጋር በመሆን በየዓመቱ የሰላም ጥሪ በማድረግ ይታወቃሉ። ድርጅቶቹ በ2016 ዓ.ም. ብቻ በመላው ኢትዮጵያ ከ1792 በላይ ግጭቶች መመዝገባቸውን፣ በዚህም ምክንያት ከ6164 በላይ ሰዎች መሞታቸውን በቅርቡ በጋራ ባወጡት የዳሰሳ ጥናት አመልክተው ነበር። ይህም ብቻ አይደለም። በጋዜጠኞች፣ በሰብአዊ መብት ተሟጋቾች ላይ ይደርሳሉ ያሏቸውን ችግሮች ነቅሰው በማሳየት ያልተቋረጠ የሰብአዊ መብት ጥበቃ ውትወታ በማድረግ የሚታወቁ ጭምር ናቸው።
አድማጮች፣ ቀጣዩ ዘገባችን ከአዲስ አበባ ወደ ደቡብ ክልል ነው የሚወስደን። በደቡብ ኢትዮጵያ ክልል ኮሬ በእስር ላይ የሚገኙ ከ60 በላይ መምህራን በአስቸኳይ እንዲፈቱ የክልሉ መምህራን ማህበር ጠየቀ። መምህራኑ ከባለፈው ረቡዕ ጀምሮ በዞኑ ሳርማሌ ወረዳ የታሰሩት ደሞዛችን አላግባብ ተቆርጦብናል የሚል ጥያቄ ካነሱ በኋላ ነው። ደሞዛቸው በመቆረጡ ራሳቸውንና ቤተሰቦቻችንን ለመመገብ መቸገራቸውን የተናገሩ አንድ የወረዳው መምህር አቅም በማጣታችን የተነሳ አይደለም ቆመን ቁጭ ብለን ማስተማር ተስኖናል ብለዋል። ሸዋንግዛው ወጋየሁ ከሐዋሳ ተጨማሪ ዘገባ አለው።
ንጋቱ ጎዳና በኮሬ ዞን ሳርማሌ ወረዳ የሁለተኛ ደረጃ ትምህርት ቤት መምህር ናቸው። በወረዳው የእሳቸውን ጨምሮ የመምህራን ደሞዝ ለልማት በሚል እየተቆረጠባቸው እንደሚገኝ ይናገራሉ። በማያውቁት ሁኔታ ደሞዛቸው በመቆረጡ ራሳቸውንና ቤተሰቦቻቸውን ለመመገብ መቸገራቸውን ለዶቼ ቬለ የተናገሩት መምህሩ አሁን ላይ አቅም በማጣታችን የተነሳ አይደለም ቆመን ቁጭ ብለን ማስተማር ተስኖናል ይላሉ።
መቆረጥ የጀመረው የመጀመሪያው ነሐሴ ወር ላይ ነው እና እንደተቆረጠ አመት በዓሉን በስቃይ ነው ያሳለፍነው። ይባስ ብለን ደግሞ በዛው ስቃይ ሆነን እንደገና የመስከረም የ25% ሲቆረጥብን የመጨረሻ በቃ ዜሮ ነው የበላነው። ቆመን ማስተማር እንኳን አልቻልንም፣ አቅም የለንም። ያው በዚህ ኑሮ ውድነት ያችን ደሞዟን ነበረ ዘርዝረን በዛች ደግሞ ቆሎ በልተን ስናስተምር የነበር ነው እና አሁን አይደለም ቆመን ለማስተማር ቁጭ ብለን ለማውራት ራሱ አቅም የለንም።
በዚሁ ወረዳ ነዋሪ የሆኑት መምህር ብዙነሽ ሸመሮ በበኩላቸው እሳቸውና ባለቤታቸው በመምህርነት በማገልገል ላይ እንደሚገኙ ይናገራሉ። የተቆረጠው ደሞዝ አግባብ አለመሆኑን ፊርማ በማሰባሰብ አቤቱታ ማቅረባቸውን የጠቀሱት መምህርቷ ይህን ተከትሎ ግን ሆነ ያሉትን ገልጸዋል።
መምህራኖች በሙሉ ወደ 66 መምህራኖች አሁን እስር ቤት ነው ያሉት። እኔም ገብቼ ነው የወጣሁት። ባለቤትም እስር ቤት ነው ያለው።
ምን አድርገዋል በሚል ነው ወደ እስር ቤት ያስገቡት?
ደሞዛቸው የመምህራኖች ፍቃድ ባልሆነው መንገድ ተቆረጠ። የ2 ወር ደሞዝ። ከዛ የእኛ ደሞዛችን ይመለስ፣ ህገ ወጥ የቆረጠው የእኛ ደሞዛችን ይመለስ ብሎ ጽፎ petition ፈርሞ እስከ ዞን አስገብ።
ዶቼ ቬሌ በመምህራኑ ጉዳይ ላይ የጠየቃቸው የደቡብ ኢትዮጵያ ክልል መምህራን ማህበር ፕሬዝዳንት አማኑኤል ጳውሎስ የመምህራኑ ጥያቄ ተገቢና ትክክለኛ ነው ብለዋል።
ያው ከመምህራን ደሞዝ ሲቆረጥ መምህሩን አወያይተው ቃለ ጉባኤ ተይዞ መምህሩ ተስማምቶበት ነው መቆረጥም ያለበት። እንደዛ መሆን ሲገባው በኃላፊዎች ደረጃ ወስነው ነው ወደታች ያወረዱት። ከዚህ የተነሳ መምህራን እኛ ያላመንበት ነው መቆረጥ የለበትም የሚል ቅሬታ አቀረቡ። በዛ ቅሬታ መነሻነት ጥያቄያቸውን በማቅረባቸው ሁከት ተፈጠረ ነው የሚባለው ትምህርት ቤት አካባቢ። ግን የመምህራን ጥያቄ ተገቢም ትክክለኛም ነው።
አሁን ላይ በወረዳው 66 መምህራን ታስረው እንደሚገኙ ማረጋገጫ የሰጡት የማህበሩ ፕሬዝዳንት በእስር ላይ የሚገኙ መምህራን በአስቸኳይ እንዲፈቱ በማህበሩ በኩል መጠየቁን ገልጸዋል። እንዲሁም እስር፣ ድብደባና እንግልት ያደረሱ የጸጥታ አባላት በሕግ እንዲጠየቁ ለደቡብ ኢትዮጵያ ክልል ጥያቄ መቅረቡንም ፕሬዝዳንቱ ጠቅሰዋል።
ከ3 ቀን በፊት 8 ሰው ነበር የታሰረው። ከዛ እንደገና 66 ሰው ደረሰ። እስር ቤት ናቸው ያሉት። የታሰሩትን የአካል ጉዳት ሁሉ አድርሶባቸዋል። ድብደባ ሙሉ ፖሊስ ደብድቧቸዋል። በእኛ በኩል አንደኛ በፍርድ ቤት ትዕዛዝ ካልሆነ በስተቀር የመምህሩ ደሞዝ እሱ አምኖ ውሰዱ ካላለ በስተቀር እንዲህ ዝም ብሎ ተነስቶ ከደሞዙ ላይ ቆርጦ ማንሳት ህገወጥነት ነው እና ከዚህ ጋር ተያይዞ እኛ ለክልሉ ትምህርት ቢሮ አሳውቀናል። የአሰሩ አካላት፣ የደበደቡ አካላት በህግ መጠየቅ አለባቸው፣ የታሰሩትን በአፋጣኝ መፈታት አለባቸው ብለናል። ይህንን ያው እየተከታተልን ያለ ነው።
በመምህራኑ ላይ ተፈጽሟል በተባለው እስርና አቤቱታም የወረዳ የዞንና የክልል አመራሮችን ለማነጋገር ጥረት ቢያደርግም ኃላፊዎቹ ለምላሹ ተባባሪ ባለመሆናቸው አስተያየታቸውን ማካተት አልተቻለም።
ኦሮሚያ ክልልን ጨምሮ በአገሪቱ አላባራ ያለው የጸጥታ መደፍረስ እልባት እንዲያገኝ ነፍጥ አስቀምጦ መወያየት እንደሚያስፈልግ ሁለት የፖለቲካ ድርጅቶች በተናጠል ባወጡት መግለጫ ጠየቁ። መግለጫውን ካወጡት የፖለቲካ ድርጅቶች አንዱ የኦሮሞ ፌዴራላዊ ኮንግረስ በምህጻሩ ኦፌኮ በተዋረድ መጣ ያለው የመንግስታት ከዴሞክራሲ ጋር መቃረን ዋናው ምክንያት ነው ሲል፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በፊናው የዘውግ ፖለቲካ ለሚስተዋሉ እልቂቶች ትልቁ ምክንያት ነው ብሏል።
ኦሮሚያ ክልል ሰላሌ ዞን ደራ ወረዳ ህዝብ ላይ እየደረሰ ያለው ግድያና መፈናቀል ተቃውሞ መግለጫ ያወጣው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በታሪኩ ለመብቱና ነጻነቱ በእምቢባይነታቸው የሚታወቁ ታጋዮችን ባፈራው የሰላሌ ህዝብ ላይ የሚስተዋል በደል ተደጋግመዋል ነው ያለው።
አካባቢው ላይ ተፈጸመ ያለውን በደል በስፍራው የሚንቀሳቀሱ አማጽያንና መንግስት ማረጋገጣቸውን ያነሳው ኦፌኮ በአካባቢው በስፋት የሚከሰተውን ሰብአዊ ቀውስ በተመለከተ ግን አንደኛው አካል በሌላኛው ወገን ላይ ያላክካል ሲል ተችቷል። መንግስትም ሆነ በአካባቢው የሚንቀሳቀሱ አማጽያን በምንም መልኩ ንጹሐን ላይ የሚወስዱት እርምጃ ተቀባይነት የለውም ብሏል። በዚሁ ላይ ለተጨማሪ ማብራሪያ የሰጡት የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ
የችግሩ ምንጭ በተዋረድ እስካሁን ድረስ የመጣው የኢትዮጵያ የፖለቲካ አመራር ወይም መንግስት ዲሞክራሲያዊ አለመሆን ነው። ዲሞክራሲ መሆን ማለት ደግሞ የህዝብ ይሁንታ ያገኘ ኃላፊነትና ተጠያቂነት ያለበት መንግስት በኢትዮጵያ ውስጥ አለመኖሩን እንደሆነ ግልጽ አድርገን አስቀምጠናል በመግለጫችን ላይ።
ኦፌኮ በመግለጫው አክሎም አንዱ ሌላውን ሰበብ በማድረግ ንጹሐን ዜጎች ላይ እየተፈራረቁ ጉዳት ያስከትላሉ በማለት የህዝብን ደም በከንቱ ማፍሰስ በአስቸኳይ መቆም ይኖርበታል ሲል አሳስበዋል። በኢትዮጵያና በመላው ዓለም ለሚገኙ የኢትዮጵያ ዜጎችና ወዳጆች ላላዋቸውም ህዝብ ላይ ይፈጸማል ያለውን ግፍ እንዲቃወሙት ጠይቋል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ ሰሞነኛው አለመረጋጋትን ተከትሎ ባወጣው ይፋዊ መግለጫ ባለፉት ጥቂት ዓመታት ማንነትን መሰረት አድርገው በስፋት የተፈጸሙ ለአእምሮ የሚከብዱ ያሏቸው በደሎች ኢትዮጵያውያን መሀል የነበረውን መልካም እሴት ለመሸርሸር ሆን ተብሎ የተፈጸሙ ናቸው ብለዋል። ለችግሩም ዋነኛ መንስኤው በሀገሪቱ እየተተገበረ ያለው የዘውግ ፖለቲካ ፍሬ ነው ሲል የገለጸው ኢዜማ የመንግስት የአስተዳደር ስርዓት እንዲጤን ጠይቋል። የፓርቲው የህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኝ ወርቅ በሰጡን ተጨማሪ ማብራሪያም
ዘውግ ላይ የተመሰረተ ፖለቲካ ስሪታችን የፈጠረውን ክፍተት ተከትሎ ኦሮሚያ ክልልና በአንዳንድ አካባቢዎች ላይ ብሔር ተኮር አሰቃቂ የወንጀል ድርጊቶች መፈጸማቸውን የተለያዩ ሚዲያዎች እንዲሁም ኦሮሚያ መንግስት ኮሚኒኬሽን ቢሮ እንዲሁም ደግሞ የፌዴሪ ኮሚኒኬሽን ቢሮ ያወጡትን መግለጫ በመመልከት እንደ ሀገር ያለንበትን አሰቃቂ ድርጊቶች በጋራ ቆመን ማውገዝ እንዳለብን፣ ወደ ተሻለ ነገር መሄድ እንችለውም በጋራ እስከቆምን ድረስ መሆኑን አጽንኦት ለመስጠት ነው። የሚተላለፉ መልእክቶች ማህበረሰብና ማህበረሰብን የሚያጋጩ እንዳይሆኑ ጥንቃቄ እንዲወሰድ ለማሳሰብ ነው።
አሁናዊው አጠቃላይ ሁለንተናዊ ቀውሶችን ለመወጣት መፍትሄ ነው ያሉትንም የፖለቲካ ድርጅቶቹ ባለስልጣናት በአስተያየታቸው ጠቁመዋል።
መነጋገር ነው፣ ከመገዳደል መነጋገር ነው። ማንኛውም ወገን ማለት ነው። በመሳሪያ መተጋተግ፣ መዋጋት ህልውና ከማጥፋቱ የህዝብ ኑሮ ከማጎሳቆሉ በላይ ምንም የሚፈይደው ነገር የለም እና መፍትሄ ሊሆን የሚችለው መነጋገር ነው።
የተጋደልንበትን ታሪክ አይተን ካልተማር ያለፈውን ዓመት ስናደርግ የነበሩ ነገሮች ላይ በተለይ ከለውጡ በኋላ ደግሞ የመጣው ጊዜ በደንብ የዘውግ ፖለቲክ ጅማሬ ፍሬ ያየንበት ነው። በየቦታው ሰዎች በማንነታቸው ምክንያት ይገደላሉ። ያ ግድያ ደግሞ ተቀርጾ ይተላለፍልናል። እምነታችንን የሚሸረሽር ድርጊቶች እየተከወኑ እነዚህ ድርጊቶች የዚህ ስርዓት ውጤት ከሆኑ መጠየቅ ይኖርብናል። ጠረጴዛ ዙሪያ ቀርቦ ተነጋግሮ በመተማመን ላይ በተመሰረተ መልኩ ለውጥ ማድረግ የተሻለ ነው እናምናለን።
ባለፈው ሳምንት ሰሜን ሸዋ ደራ ወረዳ ተፈጸመ የተባለውን ዘግናኝ ግድያ ተከትሎ የኦሮሚያ ክልል መንግስት የፋኖ ታጣቂዎችን በድርጊቱ ከሶ በአካባቢው የሚንቀሳቀሱ ያሏቸው ሸኔና ፋኖ በማለት ሁለት የታጠቁ ቡድኖችን ሰላማዊ ዜጎች ላይ ጥቃት በማድረስ እና የአካባቢውን ጸጥታ በማወሳሰብ ከሷል። ይህ ውንጀላ ከቀረበባቸው ታጣቂዎች አንዱ የሆነው የኦሮሞ ነጻነት ሰራዊት ባወጣው ይፋዊ መግለጫ መንግስትን ጨምሮ በአካባቢው የታጠቁ ተዋንያን መበራከት ለሚስተዋለው ሕዝብ ላይ ለሚከሰት ቀውስ መንስኤ ነው ብሏል።
አድማጮች፣ የምትከታተሉት የዜና መጽሔት ዝግጅታችን እንደቀጠለ ነው። አሁን የመጨረሻው ዘገባችን ላይ ደርሰናል። በትግራይ ተባብሷል የተባለውን የፖለቲካ ቀውስና የማዕድን ምዝበራ ይመለከታል። ከ4 ወራት ባነሰ ጊዜ ውስጥ 28 ኩንታል ወርቅ ከትግራይ ለፌዴራል መንግስቱ ገቢ መደረጉን የትግራይ ጊዜያዊ አስተዳደር አስታውቋል። ከዚህ ጎን ለጎን በክልሉ ህገወጥ የማዕድናት ምዝበራና ኮንትሮባንድ መበራከቱም ተገልጿል። በወቅታዊ ጉዳዮች ላይ ማብራሪያ የሰጡት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በወርቅ ማዕድን ምዝበራ ውስጥ በርካቶች እጃቸውን ማስገባታቸውን ጠቁመዋል።
በወቅታዊ የትግራይ ጉዳይ ዙሪያ ትላንት ለሚቆጣጠሯቸው ሚዲያዎች ብቻ በትግርኛ ማብራሪያ የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በክልሉ ያለው ፖለቲካዊ ቀውስ እየተባባሰና ወደ አሳሳቢ ደረጃ መድረሱ ተናግረዋል። የተደራጁ ወንጀሎች፣ ፖለቲካዊ አሻጥሮችና መንግስት ስራውን እንዳይከውን የማደናቀፍ ተግባራት መባባሳቸው የተናገሩት አቶ ጌታቸው ረዳ በተለይም በትግራይ ሰሜን ምዕራብ ዞንና ማዕከላዊ ዞን የተወሰኑ አካባቢዎች እየተፈጸመ ያለው ህገወጥ የማዕድን ምዝበራ በተፈጥሮ ሀብት ላይ አደጋ የፈጠረ መሆኑ ገልጸዋል። እንደ አቶ ጌታቸው ረዳ ገለጻ 4 ወራት በማይሞላ ጊዜ ውስጥ 28 ኩንታል ወርቅ ለፌዴራል መንግስቱ ገቢ መደረጉ ያነሱ ሲሆን ይህም ከዚህ ቁጥር በላይ በከፍተኛ መጠን ይከወናል ተብሎ ለሚታሰበው የማዕድናት ኮንትሮባንድ እንደ ማሳያ የሚሆን ተደርጓል።
ሰሜን ምዕራብ ኤቭሪ መሬት እናተፈግረ፣ ኤቭሪ ጎቦታት እናፈረሰ።
በሰሜን ምዕራብ ሁሉም መሬት እየቆፈረ፣ ሁሉም ተራራ እያፈረሰ በወርቅ ማውጣት የተሰማራ ሲቪልና ሰራዊት ማዕት ነው። ዛሬ ባለኝ መረጃ ባለፉት 3 ወራት ከ2 ሳምንታት ብቻ 28 ኩንታል ወርቅ ወደ ፌዴራል መንግስቱ ገብቷል። ይህ በኮንትሮባንድ የሚወጣው አያካትትም። የክልሉ መንግስት ከዚህ ያገኘው አንድም ሳንቲም የለም።
እቲ ብኮንትሮባንድ ዝወፀ ሓውስን ሓንቲ ንጣር ሳንቲም መንግስቲ ዝረኸበሉ የለን።
ሌላ አቶ ጌታቸው ረዳ ያነሱት ጉዳይ በህወሓት አመራሮች መካከል ያለው ልዩነት ሲሆን የፌዴራል መንግስቱ የህወሓት አመራሮች ችግራቸው እንዲፈቱ ግፊት እያደረገ መሆኑ ጠቅሰዋል።
ፌደራል መንግስቲ እንተኾነ ህወሓት ኣብ መንጎኹም ዘሎ ኣፈላላይ
የፌዴራል መንግስቱም ቢሆን በህወሓት መካከል ያለው ችግር ፈታችሁ አንድ ሆናችሁ መጥታችሁ የሚያዋጣ ሀሳብ አቅርቡ ነው እያለን ያለው። ካልቻላችሁ ደግሞ ወይም ብልጽግና ይወስደዋል። ምክንያቱም የፕሪቶሪያ ውልም ህወሓት ብቻ ሳይሆን ሁለቱም መንግስት ይመሰርታሉ ስለሚል ህወሓት ስላልቻለ ብልጽግና ስልጣኑ ይይዘዋል ተብሎ ተነግሯቸዋል።
ብልጽግና ክሕዞ እዩ ክትበሃሉ ኢኹም እዩ ተነጊርዎም።
ከዚህ በተጨማሪ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በአጠቃላይ በትግራይ 274 ሺህ የቀድሞ ተዋጊዎች መኖራቸው የገለጹ ሲሆን በቅርቡ የተጀመረው የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት ማስገባትና ወደ ሰላማዊ ህይወት የመመለስ ስራ በአዎንታ የሚታይ ብለውታል።
እዚ ናይ መጀመርያ እዚ 75,000 ሰብ ነሰናብት ኣለና። እቲ ገንዘብ ኣካሉ
የመጀመሪያ ዙር 75 ሺህ እያሰናበትን ነው። ለትግራይ ብሎ ዋጋ የከፈለ ኃይል ሚሊዮን ገንዘብ እንኳ ቢሰጠው አይመጥነውም። የሰራዊቱ መመለስ ሂደት በተደራጀ መልክ ከመራ ነው፣ ከትግራይ መልሶ ግንባታ ጋር ካስተሳሰር ነው መልካም ነገር እንጂ ስጋት የለውም።
ስራሕቲ ኣካል ጌርና ተመሪሕናዮ ኣድቫንቴጅ እምበር እንታይ እዩ ስሙ የብሉን። ሕዚ